ሰላም ጤና ይስጥልን። የተወደዳችሁ የጎህ ቴሌቪዥን ተመልካቾቻችን፣ ከሀገር ውስጥ እንዲሁም ከባህር ማዶ አጫጭርና ዝርዝር መረጃዎችን ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር መላኩ ደምሰው ነኝ። የተለያዩ ሚኒስተሮች፣ የፌዴራል ተቋማት አመራሮችና ሰራተኞች በሀገር አቀፍ ደረጃ እየተከናወነ በሚገኘው የችግኝ ተከላ መርሃ ግብር አረንጓዴ አሻራቸውን አሳረፉ። በዚሁ መሰረትም የመከላከያ ሚኒስተር ኢንጂነር አይሻ ሙሐመድ፣ የገንዘብ ሚኒስተር አህመድ ሺዴ፣ የኢኖቬሽንና ቴክኖሎጂ ሚኒስተር ዶክተር በለጠ ሞላ፣ የንግድና ቀጠናዊ ትስስር ሚኒስተር ዶክተር ካሳሁን ጎፌና የመስኖና ቆላማ አካባቢ ሚኒስተር ዶክተር አብርሃም በላይ የየተቋማቱን ሰራተኞች በመያዝ በችግኝ ተከላው ላይ ተሳትፈዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ በሀገር አቀፍ ደረጃ በዛሬው ዕለት ብቻ 600 ሚሊዮን ችግኞችን ለመትከል ያቀረቡትን ጥሪ ተከትሎ በተለያዩ አካባቢዎች የሚገኙ የህብረተሰብ ክፍሎች አረንጓዴ አሻራቸውን አኑረዋል። በአዲስ አበባ እየተካሄደ በሚገኘው የአንድ ጀንበር የአረንጓዴ አሻራ መርሃ ግብር የከተማዋ ሕዝብ በነቂስ እንደተሳተፈ ከንቲባ አዳነች አቤቤ ገለጹ። መርሃ ግብሩ በአዲስ አበባ በ168 የመትከያ ቦታዎች በ250 ሄክታር መሬት ላይ እየተከናወነ እንደሚገኝ የከንቲባዋ በማህበራዊ ትስስር ገጻቸው ባስተላለፉት መልእክት ገልጸዋል። የከተማው ሕዝብ የተደረገውን ጥሪ ተቀብሎ በማለዳ በነቂስ ወጥቶ በተከላው ላይ እንደተሳተፈ አመላክተዋል። ዲፕሎማቶች፣ አምባሳደሮች፣ የሃይማኖት አባቶች፣ አባገዳዎች፣ ህጻናት፣ ወጣቶች፣ ባለሀብቶች እንዲሁም የተለያዩ ተቋማት አመራሮች የጀመርነውን ሳንጨርስ አንገባም በሚል በችግኝ ተከላው ላይ በመሳተፍ ላይ እንደሆኑም ገልጸዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ነሐሴ 17 ቀን 2016 ዓ.ም በአንድ ጀንበር የ600 ሚሊዮን ችግኝ ተከላ ህብረተሰቡ የነቃ ተሳትፎ እንዲያደርግ ጥሪ ማቅረባቸውም የሚታወስ ነው። በኢትዮጵያ በዛሬው ዕለት በሀገር አቀፍ ደረጃ ለትውልድ የሚተላለፍ የአረንጓዴ አሻራ የችግኝ ተከላ መርሃ ግብር አካሂዷል። ጎህ ቴሌቪዥን ብሮድካስቲንግ ሰርቪስም በመዲናዋ አዲስ አበባ ብርጭቆ ኮንዶሚኒየም አካባቢ ተገኝቶ የዛሬውን የአረንጓዴ አሻራ ችግኝ ተከላ መርሃ ግብር አካሂዷል። ሰገነት ቡዛየው ተከታዩን ትለናለች።
በዛሬው ዕለት በአንድ ጀንበር 600 ሚሊዮን የአረንጓዴ አሻራ የችግኝ ተከላ መርሃ ግብር ለመትከል በኢትዮጵያ በሀገር አቀፍ ደረጃ ሁሉም የህብረተሰብ ክፍል በነቂስ ወጥቶ ታሪካዊ አሻራውን አስቀምጧል። ዘንድሮ ለስድስተኛ ጊዜ የተካሄደው የችግኝ ተከላ መርሃ ግብር የህብረተሰቡን የችግኝ ተከላ ፍላጎት ያሳየበት ታሪካዊ ቀን መሆኑም ተገልጿል። ጎህ ብሮድካስቲንግ ሰርቪስ በዛሬው ዕለት የችግኝ ተከላ በሚያካሄድበት አካባቢ ተገኝቶ የበጎ አድራጎት ስራዎችን በመስራት የሚታወቁትን ኢንጂነር መኩሪያ በየነን አነጋግሯል። ኢንጂነር መኩሪያ በየነን በብርጭቆ ኮንዶሚኒየም አካባቢ አምና 2000 ችግኞችን መትከላቸውን አስታውሰው ዘንድሮም በተመሳሳይ 2000 ችግኞችን እንደተከሉ ነግረውናል።
ዛሬ ለሚተከለው ሀገር አቀፍ 600 ሚሊዮን ችግኝ የራሳችንን አሻራ እያኖርን ነው። አምናም በዚህ አካባቢ ላይ 2000 ችግኝ ተክለናል። ዘንድሮም 2000 ችግኝ በእኔ በኩል እየተከልን ነው እና ልማቱን ለማሳካት ቀድመን ነው የጉድጓድ ዝግጅቱንም ከሳምንት በፊት ነው ያዘጋጀ ነው ሁሉን ነገር እና ከበቂ በላይ እንደውም ችግኝ ሁሉ አንሶናል። እንደውም የበለጠ ደግሞ እንትን ቢል ከዚህም በላይ እንደሚሆን ቁጥሩ መጨረሻ ላይ እርግጠኛ ነኝ።
ኢንጂነሩ አክለውም ለሀገሪቷ ትልቅ አስተዋጽኦ ያለውና ለትውልድ የሚተላለፈው የህብረተሰቡ የችግኝ ተከላ ፍላጎት እየጨመረ መምጣቱን ጠቁመው ከተለመደው የችግኝ ተከላ ባሻገር ለምግብነት የሚውሉ የጓሮ አትክልቶችን እየተከሉ መሆናቸውንም አብራርተዋል።
አንደኛ ይሄ የሚተከለው ለትውልድ የሚተላለፍ ነው። ለማንም ለምንም ሳይሆን ለትውልድ የሚተላለፍ፣ ለጤንነት፣ ለሀገራችን፣ አብዛኛውም ደግሞ ፍራፍሬም ተክለናል፣ ለምግብነት የሚውሉ አሉ። ስለዚህ እጅግ በጣም ለሀገሪቱ በጣም ትልቅ ነገር ነው። ሁሉም ማንኛውም ኢትዮጵያዊ ተረባርቦ ከሌሊቱ 12 ሰዓት ወጥተን በየአካባቢያችን እየተከልን ነው እና ትልቅ አስተዋጽኦ አለው።
የአረንጓዴ አሻራ መርሃ ግብር በርካታ የልማት ስራዎችን የያዘ ሲሆን በህብረተሰቡ የዕለት ከዕለት ኑሮ ላይ ከፍተኛ ለውጥ እንዳለው የገለጹት ኢንጂነሩ የዝናብን እጥረት ይቀንሳል፣ የአየር ንብረት ለውጥን ይከላከላል፣ የሀገሪቷን እድገትም ይጨምራል ብለዋል።
ንብረት የዝናብ እጥረትን ይቋቋምልናል። በዛ ላይ የጓሮ የከተማ ግብርናን በመሀሉ ይካተታል። ለምግብነት የሚውሉ አሉ። የህዝቡን ኑሮ በጣም ይደግፋል፣ ያሻሽላል። በጣም ለሀገሪቱም እድገት ራሱ የዛፍ መኖር ለእኛ ብቻ አይደለም፣ ለአፍሪካም ይሄ ኦክሲጅን ነው፣ ትንፋሽ ነው። ስለዚህ በጣም ትልቅ ነገር ነው፣ ልማት ነው። ምንም እንትን የምንለው ነገር የለም እና በጣም ጥሩ ነገር ነው።
በሀገር አቀፍ ደረጃ የተካሄደው የአረንጓዴ አሻራ መርሃ ግብር በቀጣይ በተሻለ መልኩ የሚካሄድ መሆኑን የገለጹት ኢንጂነሩ ጎህ ቴሌቪዥንን በክብር አመስግነዋል።
ይሄ የንቅናቄው የ600 ሚሊዮኑ ንቅናቄው ቀን ነው አይደለም። ክረምቱ ገና ነው። አሁን ክረምቱ እስከ መስከረም 30 ድረስ ይሄዳል ዝናቡ። እንተክላለን። አሁንም ችግኝ ያለበት እያሰባሰብን እንተክላለን። በቀጣይም በቃ ይሄንን ባለው እንትን አገሪቱን በአረንጓዴ እናለብሳለን እና ዛሬ ላይም ለተደረገው ንቅናቄ መጥተው የቀረጻ ፕሮግራም እና ለዚህ ላነሳሱን ነገር ሁሉ እጅግ በጣም አድርጌ ከልብ አመሰግናለሁ ጎህ ቴሌቪዥን።
ኢትዮጵያ አጠቃላይ ካላት የቆዳ ስፋት ግማሽ ያህሉ የስነ ምህዳር መናጋት የሚታይባት መሆኑ ተገለጸም። የአረንጓዴ አሻራ መርሃ ግብር የቴክኒክ ኮሚቴ አስተባባሪ ዶክተር አደፍርስ ወርቁ የኢትዮጵያ አጠቃላይ ካላት የቆዳ ስፋት ግማሽ ያህሉ የስነ ምህዳር መናጋት የሚታይባት በመሆኑ ማከም ይገባል ሲሉ ተናግረዋል። ብሩክታይት ወርቁ ተጨማሪ አላት።
ኢትዮጵያ አጠቃላይ ካላት የቆዳ ስፋት ግማሽ ያህሉ የስነ ምህዳር መናጋት የሚታይበት በመሆኑ ማከም ይገባል ሲሉ የአረንጓዴ አሻራ መርሃ ግብር የቴክኒክ ኮሚቴ አስተባባሪ ዶክተር አደፍርስ ወርቁ ገልጸዋል። ዛሬ በመላ ሀገሪቱ በአንድ ጀንበር 600 ሚሊዮን ችግኞች የመትከል መርሃ ግብር የተከናወነ ሲሆን፣ ኢትዮጵያ የአረንጓዴ አሻራ መርሃ ግብር እንድትጀምር ያደረጋት የስነ ምህዳር መጎሳቆል እንደሆነ ተናግረዋል። ኢትዮጵያ አጠቃላይ ካላት ጠቅላላ የመሬት ስፋት ውስጥ 54 ሚሊዮን ሄክታሩ የተለያየ አይነት የስነ ምህዳር መናጋት የሚታይበት መሆኑ በጥናት የተረጋገጠ ነው ሲሉ ተናግረዋል። ይህንን የስነ ምህዳር መናጋት ለማከም የአረንጓዴ አሻራ መርሃ ግብር እየተተገበረ መሆኑን አስታውቀዋል። በዘንድሮ ዓመት የአረንጓዴ አሻራ መርሃ ግብር 2 ሚሊዮን ሄክታር መሬትን በችግኝ ለመሸፈን መታቀዱን ገልጸው፣ 1 ሚሊዮን ሄክታሩ ላይ ችግኞችን መከታተል እንዲያስችል geo reference የማድረግ ስራ ተሰርቷል ብለዋል። የዛሬው የአንድ ጀንበር የአረንጓዴ አሻራ መርሃ ግብር በተለያዩ ቦታዎች የተከናወነ ሲሆን፣ ይህም 317,521 ሄክታር ይሸፍናል ሲሉ አስረድተዋል። አረንጓዴ አሻራ መርሃ ግብር የተጀመረው የስነ ምህዳር መናጋትን ለማከም፣ ምርትና ምርታማነትንና የደን ሽፋንን ለማሳደግ መሆኑንም ገልጸዋል።
የአረንጓዴ አሻራ እንደ ሶማሌ ክልል ላሉ ድርቅ በተደጋጋሚ ለሚያጠቃቸው አካባቢዎች ፋይዳው የላቀ መሆኑን የሶማሌ ክልል ርዕሰ መስተዳድር ሙስጠፌ መሐመድ ገለጹ። ጠቅላይ ሚኒስትር ዶክተር አብይ አህመድ ያቀረቡትን ጥሪ ተከትሎ ዛሬ ከማለዳው ጀምሮ በሁሉም የአገሪቱ አካባቢዎች የአንድ ጀንበር የ600 ሚሊዮን ችግኝ ተከላ መርሃ ግብር ተከናውኗል። አክሊል ሂሩተ ተጨማሪ አላት።
የአረንጓዴ አሻራ እንደ ሶማሌ ክልል ላለው ድርቅ በተደጋጋሚ ለሚያጠቃቸው አካባቢዎች ፋይዳው የላቀ መሆኑን የሶማሌ ክልል ርዕሰ መስተዳደር ሙስጠፌ መሐመድ ገልጸዋል። በሶማሌ ክልል የፌዴራልና የክልል አመራሮች፣ የሀገር መከላከያ ሰራዊት አባላት እንዲሁም ማህበረሰቡን ባሳተፈ መልኩ መርሃ ግብሩ ተካሂዷል። የክልል ርዕሰ መስተዳደር ሙስጠፌ መሐመድ የአረንጓዴ አሻራ መርሃ ግብር በአካባቢ ጥበቃ፣ በግብርና ምርታማነት፣ የእንስሳት መኖ ውጤት እያመጣ ነው ብለዋል። የሶማሌ ክልል የአየር ንብረት ለውጥ መዛባት በፈጠረው ተጽዕኖ ምክንያት በተደጋጋሚ በድርቅ የሚጠቃ አካባቢ እንደሆነም አስታውሰው፣ የአረንጓዴ አሻራ መርሃ ግብር ድርቅን ለመቋቋምና የውሃ መጠጥን ለመጨመር ትልቅ ፋይዳ አለው ሲሉ አንስተዋል። የአየር ንብረት ለውጥ ተጽዕኖን በመመከት በኩል ዘላቂ መፍትሄ መሆኑንም ጠቁመዋል። ከዚህም አኳያ በክልሉ መርሃ ግብሩ በተጠናከረ መልኩ እየተተገበረ መሆኑን ጠቅሰው ዘንድሮም በልዩ ትኩረት እየተሰራ መሆኑን ገልጸዋል። የአንድ ጀንበር የችግኝ ተከላ መርሃ ግብሩም ሰዎች በብዛት በሚኖሩባቸው አካባቢዎችና በተቋማት በተቀናጀ መልኩ እየተከናወነ መሆኑን ጠቅሰው ይህም በቀጣይ ችግኞችን ለመንከባከብ አመቺ እንደሆነም አንስተዋል። የዛሬ መርሃ ግብርም ሆነ ዓመታዊ ግቡ እንዲሳካ ሁሉም ሕዝብ ችግኝ መትከልና መንከባከብ ባህል አድርጎ ሊንቀሳቀስ እንደሚገባ ተናግረዋል።
የተወደዳችሁ ተመልካቾቻችን ዜናዎቻችን እንደቀጠሉ ናቸው። አሁን ደግሞ ከውጭ ወደ ያዝንላችሁ መረጃ እናልፋለን። አፍሪካዊቷ ቦትስዋና በዓለማችን ሁለተኛውን ትልቅ አልማዝ ማግኘቷን አስታወቀች።
አልማዙ ከመዲናዋ ጋቦሮኒ 500 ኪሎ ሜትር ርቀት ላይ በምትገኘው ካሮዌ ማዕድን ማውጫ ስፍራ መገኘቱ ተገልጿል። ከዚህ ቀደም በሀገሪቱ 1758 ካራት የሚለካ አልማዝ የተገኘ ሲሆን በአሁኑ ትልቁ መሆኑን የቦትስዋና መንግስት አስታውቋል። ከዓለማችን ትልቅ አልማዝ አቅራቢ ከሆኑ ሀገራት አንዷ የሆነችው ቦትስዋና 20% ፍጆታ የምትሸፍን ሲሆን አሁን የተገኘው አልማዝ ከ40 ሚሊዮን ዶላር በላይ ዋጋ እንደሚኖረው ተገምቷል። ከዚህ ቀደም በደቡብ አፍሪካ ከ100 ዓመታት በፊት የተገኘውና 3106 ካራት የሚለካው አልማዝ የምድራችን ትልቁ አልማዝ ሆኖም ተመዝግቧል። የሐማስ የፖለቲካ መሪ የነበሩት እስማኤል ሃኒያህ መገደል በመካከለኛው ምስራቅ ውጥረትን ፈጥሯል። በዚህም ምክንያት በመካከለኛው ምስራቅ ማቋረጥ የሰጉ አየር መንገዶች በአፍጋኒስታን በኩል እያለፉ ነው ተብሏል። አቤኔዘር ወርቁ ተጨማሪ አለው።
በመካከለኛው ምስራቅ ማቋረጥ የሰጉ አየር መንገዶች በአፍጋኒስታን በኩል እያለፉ ነው ተባለ። የሲንጋፖር አየር መንገድ፣ የብሪቲሽ ኤርዌይስ እና የጀርመኑ ሉፍታንዛ አሁን ላይ በመካከለኛው ምስራቅ ባለው የጸጥታ ስጋት ምክንያት በአንጻራዊነት የተሻለ ደህንነት ባለበት በአፍጋኒስታን በኩል የሚያደርጉትን በረራ ጨምረዋል ተብሏል። እነዚህ አየር መንገዶች በእስያና በአውሮፓ መካከል ባለው ረጅም መንገድ መብረር ያቆሙት ታሊባን ሀገሪቱን ከተቆጣጠረና የአየር ትራፊክ ቁጥጥር ከቆመበት ከ3 ዓመት በፊት ነበር። የአየር ትራፊክ ቁጥጥር አገልግሎት ባይጀምሩም ከፍተኛ ስጋት ካለበት በእስራኤልና በኢራን መካከል ካለው አየር ጋር ሲነጻጸር የአፍጋኑ የተሻለ መሆኑ ተነግሯል። የሩሲያ ዩክሬን ጦርነት በፈረንጆቹ የካቲት 2022 መጀመሩን ተከትሎ ሩሲያ ለአብዛኞቹ የአውሮፓ ሀገራት የአየር ክልሏን ስለዘጋች አብዛኞቹ መስመራቸውን በኢራንና በመካከለኛው ምስራቅ በኩል ቀይረዋል። አየር መንገዶቹ ይህን እርምጃ የጀመሩት እስራኤልና ኢራን የሚሳኤልና የድሮን ተኩስ ከተለዋወጡ ከሚያዝያ ወር አጋማሽ ጀምሮ ነው። ከዚያን ጊዜ ጀምሮ የሲንጋፖር አየር መንገድ፣ የብሪቲሽ ኤርዌይስ፣ የጀርመኑ ሉፍታንዛ እና ሌሎችም አየር መንገዶች በአፍጋኒስታን የአየር ክልል የተወሰኑ በረራዎችን ማድረግ መጀመራቸው ተገልጿል። ነገር ግን የበረራ ቁጥሩ የጨመረው የሐማስ የፖለቲካው መሪ እስማኤል ሀኔን በሐምሌ መጨረሻ መገደሉ ከፍተኛ ቀጠናዊ ውጥረት ካስከተለ ወዲህ ነው። የሀኔን ግድያ በቀጠናው ያለውን ውጥረት ወደ ከፍተኛ ደረጃ ያደረሰው ሲሆን ቀጠናዊ ግጭት ይነሳል ተብሎም ተሰግቷል።
የአሜሪካ ምክትል ፕሬዝዳንት ካማላ ሃሪስ ለቀጣዩ ምርጫ የዲሞክራቲክ ፓርቲ ፕሬዝዳንታዊ እጩ ሆነው በይፋ ተሰየሙ። ካሚላ ይህንን ምርጫ የሚያሸንፉ ከሆነ የመጀመሪያዋ ሴት የአሜሪካ ፕሬዝዳንት በመሆን አዲስ ታሪክ ይጽፋሉ። እሌኒ ዘሪሁን ዝርዝር አላት።
በሚካሄደው የአሜሪካ ፕሬዝዳንታዊ ምርጫ ካማላ ሀሪስ ከቀድሞው ፕሬዝዳንት ዶናልድ ትራምፕ ጋር አሜሪካ ለቀጣይ 4 ዓመታት ለመምራት ይፎካከራሉ። በቺካጎ በተደረገው የዲሞክራቲክ ፓርቲ ጠቅላላ ጉባኤ ላይ የፓርቲውን እጩነት በተቀበሉበት ንግግራቸው የሁሉም አሜሪካውያን ፕሬዝዳንት ለመሆን እሰራለሁ ብለዋል። ካማላ በንግግራቸው ለአሜሪካውያን እድል የሚፈጥር ምጣኔ ሀብት ለመገንባት እንዲሁም አከራካሪውን የጽንስ ማቋረጥ መብት እንዲረጋገጥ እሰራለሁ ሲሉ ተናግረዋል። ይህ በእንዲህ እንዳለ የካማላ ሀሪስ ንግግር ሲከታተሉ የነበሩት ዶናልድ ትራምፕ ትሩዝ በተሰኘው ማህበራዊ ሚዲያቸው ትችት ሲሰነዝሩ ቆይተዋል። የወንጀል መጨመር የመሳሰሉትን መሰረታዊ ጉዳዮች ከማውራት ይልቅ ስለ አስተዳደጓ ብዙ እያወራች ነው ሲሉ ተችተዋል። ከዚህ በተጨማሪ ካማላ አስደሳች ስለነበረው የልጅነት ጊዜዋ ከተናገሩ በኋላ እናታቸው እንዴት ያበረቷቸው እንደነበር፣ ታላቅ እህታቸው እንዴት ይንከባከባቸው እንደነበር እና ወላጅ አባታቸው ደግሞ ህልም ለማሳካት ሩጫ እንዳያቆሙ ይነግራቸው እንደነበር ተናግረዋል። በተያያዘ ዜና የዲሞክራቶች ጉባኤ እየተካሄደ ከነበረበት አዳራሽ ፊት ለፊት ድጋፋቸውን ለፍልስጤማውያን ያደረጉ አሜሪካውያን ተቃውሞ ድምጻቸውን ሲያሰሙ ቆይተዋል። ድል ለፍልስጤማውያን በሚል መፈክር ይዘው የወጡት ተቃዋሚዎች ከፍተኛ ቁጥር በተመሩ የፖሊስ አባላት ተበትነዋል። ተቃዋሚዎቹ ተወካያቸውን በዲሞክራቶች ጉባኤ ላይ ንግግር እንዲያደርጉ ያቀረቡት ጥያቄ በካማላ የምርጫ ቅስቀሳ ቡድን ውድቅ ተደርጓል።
የተወደዳችሁ ተመልካቾቻችን፣ ለሰዓቱ ያዝንላችሁ ዜናዎቻችን እነዚህኑ ይመስሉ ነበር። ከዜናዎቹ ጋር እኔ መላኩ ደምሰው ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን አብሬያችሁ ቆየሁ። ቀሪ የጎህ ቴሌቪዥን ፕሮግራሞች ይቀጥላሉ። መልካም ቆይታ።